ጤና ይስጥልኝ ውድ የጄኤምኤም ተመልካቾቻችን፣ ዛሬ በዮሐንስና ትምህርቶቹ ላይ ፓስተር ጸጋው ተድላን ጋብዣለሁ። በዚህ ላይ እንወያያለን። ይከታተሉን። እንኳን በሰላም መጣ ፓስተር።
እንኳን ደህና ቆየኝ አቶ አለሙ።
አዎ፣ የዛሬ ርዕሳችን ዮሐንስን ትምህርት፣ አንደኛ ዮሐንስን፣ ከዛ ደግሞ እንደተመቸ በትምህርቱ ላይ ተመስርተህ ትነግረናለህ። ነገር ግን ከዛ በፊት እንደው ለመግቢያ እንዲሆን ፓስተር፣ በጳውሎስና በዮሐንስ መካከል መቼም ሁለቱን ሰዎች ስናይ በመሀል ብቅ የሚለው ጌታ ነው፣ ክርስቶስ ነው። ክርስቶስን በመግለጥ በኩል ነው። ዮሐንስ በዚህ እውቀትን በመግለጥ በኩል ሁለቱ ያላቸው ኃይል በጣም ያስገርመኛል። በዛውም የጌታ አሰራር ነው፣ የእግዚአብሔር አሰራር ነው የሚገርመኝ። ጳውሎስ እስከ ሶስተኛው ሰማይ ተነጠቀ ነው የሚለው አይደለም። ሰው ሊናገረው የማይችለውን ነገር አየ ይላል። እሱ ራሱ መናገር ቢችል ይናገረው ነበር፣ ሊናገረው አይችልም ያየውን አስደናቂ ነገር አይደለም። ነገር ግን ብዙ ታላላቅ መገለጦችን እግዚአብሔር አንድያ ልጁን በእኔ ሊገልጥ በወደደ ጊዜ ነው አይደለም። አንድያ ልጁን በእኔ ከሁሉ በማንስ በእኔ ሊገልጥ በፈለገ ጊዜ ታዘዝኩ ብሎ እንዴት እንደታዘዘ አይተናል። መልእክቶቹን አይተናል። ሕይወትን የሚቀይሩ የሚገራርሙ መልእክት። እንደዚህ ሁሉ ደግሞ ዮሐንስ ሶስት ደብዳቤዎች ጻፈ፣ በወንጌልን ጻፈ። በራእይ ላይ ደግሞ ማንም ሊገልጠው ያልቻለውን ያንን ጳውሎስ አየሁት ልናገረው አልቻልኩም ያለውን ያየው ነው የሚመስለኝ እኔ። እና አንዱን ከሌላው እንትን ስትል ቅድም እንዳልኩት ጌታ ነው ብቅ የሚለው፣ አንዱን ከሌላው ይሄ ይሄ ልትል አትችልም፣ አይቻልም። ምክንያቱም ሁሉም በጣም የእግዚአብሔርን ነገር በመግለጥ በኩል፣ ስለዚህ እግዚአብሔር ለየሰዎቹ የሚሰጣቸው ለየሰዎቹ ያስቀመጠላቸውን ጸጋ በተመለከተ እስቲ አስቀድመህ የምትነግረኝ ነገር። ለጳውሎስ ምስጢር የሆነው ነገር በራእይ በኩል ጻፎ ተባለ። እንትና ማነው ሰው ዮሐንስ አንተ ጻፎ፣ ያየኸውን ጻፎ ተባለ። በዚህ ልክ ነው የእንትን ኃይላቸው፣ የመገለጥ ኃይላቸውና በመሀል የምታየው ያው የእግዚአብሔርን ደግነት ነው። እግዚአብሔር ለሰዎች እንዴት ምን አገባህ ይለዋል እኮ አይደለም እንትናን ጴጥሮስን፣ ይሄ እንዴት ይሆናል ሲለው ምን አገባህ፣ የተሰጠህን ብቻ ተቀበል አይደለም። እግዚአብሔር በዛ ውስጥ ስራ እንዲሰራ። ይህ ስለ እውቀት እና ስለ ጸጋ ስጦታዎች እስቲ እግረ መንገድ በሁለቱ መሀል ያለውን፣ እግዚአብሔር በሁለቱ መሀል ሊሰራ ሊያሳየን የፈለገውን ነገር አስቀድመ።
እንግዲህ እዚህ ፕላኔት ላይ ስንኖር ሶስት ነገሮች ማህበረሰባችንን እየሞገቱት ነው። የመጀመሪያው ማህበረሰባችንን እየሞገተው ወደኋላ እያስቀረው disqualify እንዲሆን እያደረገው ያለው ignorance ነው፣ እውቀት ማጣት፣ ጨለማና ድንቁርና። ሁለተኛው darkness ነው፣ ጨለማ ነው። ሶስተኛው ድህነት ነው። እነዚህ ሶስት ነገሮች እየሰለጠንና እየገዛበት ያለው መንገድ ከእውቀት ነፃ የሆነ የሃይማኖት መንገድ ነው። ጨለማ spread የሚያደርገው religion ነው፣ የሃይማኖት መንገድ ነው። ከክርስቶስ ከእውቀት ነፃ የሆነ። ድህነትንም እንደዛው ነው። Ignorance ንም ድንቁርናንም እያስፋፋ ያለው በሰፊው ከእውቀት ነፃ የሆነ የ religion practice ነው። So ዮሐንስ ከ30 ጊዜ በላይ የዮሐንስም ወንጌል በመልእክቶቹም ላይ እውቀት የሚል ነገር ደጋግሞ ያነሳል። አውቀናል፣ የምናውቀው እናመልካለን፣ እኛ እርሱን አውቀናል፣ በእርሱ እንታወቃለን። ስለ እውቀት በጣም ብዙ ደጋግሞ ዮሐንስ ያነሳል። ስለዚህ እንዳጠና ዮሐንስን እንዳጠናው ሐዋርያው ዮሐንስ ደጋግሞ ስለ እውቀት ይናገራል እና ዮሐንስ የሚያውቀው ክርስቶስ ማን ነው? ዮሐንስ የሚያውቀው እውነትስ ምንድን ነው የሚለው ጥያቄ ውስጤ ጫረ። ከዛ ተነስቼ እንግዲህ ይሄ እውቀት ብሎ ዮሐንስ የሚናገረውን ነገር በምችለው እግዚአብሔር በሰጠኝ ጸጋ መመርመር ጀመርኩ። ለካ important ነው እውቀት።
እንግዲህ በአማርኛ እውቀት እንለዋለን፣ knowledge። ግሪኩ ደግሞ የራሱ ሀሳብ አለው። ስንት አይነት እውቀት አለ የሚል ብዙ መጽሐፎች ደጋግመው ተጽፈዋል። በብዙ ሰዎች ስለ እውቀት ተጽፏል። በጥቂቱ ቀለል ለማድረግ አማርኛው እውቀት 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 ይላል እንጂ በየ chapter ኡና በየ pericope ኡ ላይ በየአውዱ እውቀት ብሎ ዮሐንስ የተናገረው ወደ ሶስት አይነት፣ አንዳንዶች አራት ነው ይላሉ። ወደ አራት አይነት የእውቀት አይነቶችን ዮሐንስ mention አድርጎ ጠቅሷል፣ mention አድርጓል። እንደዚሁም ጳውሎስ ስለ እውቀት ብዙ አውርቷል። ክርስቶስን ማወቅ እፈልጋለሁ፣ ገና አላወቅኩትም፣ ለማወቅ ራሴን ዘረጋለሁ ሲል ጳውሎስም በከፍተኛ የእውቀቱን ረሃብ ግን ክርስቶስ እንደሆነ ማዕከል ያደረገው ክርስቶስን እንደሆነ፣ የእውቀት አካል ክርስቶስ እንደሆነ፣ የእምነት አካል ክርስቶስ እንደሆነ፣ እርሱን ለማወቅ እንደሚዘረጋ፣ እስካሁን ያሉ መረጃዎች በበቂ ሁኔታ እንዳውቀው አላደረጉኝም፣ ገና more ብዙ ጊዜ ይጠይቀኛል፣ ገና ብዙ መኖር አለብኝ እርሱን ለማወቅ፣ እድሜውም አይበቃም፣ እሱን አውቀ ለመጨረስ እድሜውም በቂ አይደለም፣ ዘላለሞችን ይፈጃል እርሱን ለማወቅ። እና ይህንን ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ብሎ ጳውሎስ ሲጠቅስ ከመታወቅ የሚያልፈው እውቀት ከሚባለው እንትን ራሱ እውቀት ከሚባለው ራሱ level የሚያልፋል። ከመታወቅ የሚያልፍ ማወቅ ብቻ የማይበቃው የክርስቶስ ፍቅር አለ። እሱን ለማወቅ ትዘረጉ ዘንድ ክርስቶስ በእምነት በልባችሁ እንዲኖር እስከ እግዚአብሔር ፍጹም ሙላት ደርሳችሁ እንድትሞሉ እያለ ጳውሎስ የሚያወራው እውቀት የሚባለው ነገር ራሱን የሚያልፍ አለ ፍቅር የክርስቶስ ብሎ እውቀት እውቀት እያሉ ያነሳሉ ሐዋርያት በሙሉ። ዛሬ ግን ያው ትኩረት የምናደርገው ትንሽ በዮሐንስ፣ ሐዋርያው ዮሐንስ የሚያውቀው ክርስቶስ ማን ነው በሚለው ነው። ስለዚህ አሁን በዚህ ዘመን ያሉ አማኞችና ክርስቲያኖች፣ በዚህ ዘመን ያሉ ቤተ ክርስቲያን ስለ እውቀት አንድ ነገር ማወቅ ይገባናል ሁላችንም። ያለ እውቀት የዘላለም ሕይወትን ማግኘት ከባድ ነው። ያለ እውቀት ክርስቲያን መሆን ከባድ ነው። ያለ እውቀትስ ማገልገል ይቻላል? መንግሥተ ሰማያትንስ መውረስ ይቻላል? ያለ እውቀትስ እግዚአብሔርን ማውራት፣ ስለ እግዚአብሔር መናገር ይቻላል? ለዚህ ነው ዮሐንስ ወንጌል ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተዋልና፣ ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት ምን እንዲል እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተዋል አለና እውነተኛ አምላክ የሆንከው አንተንና የላከሁንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት። ያውቁ ዘንድ ማንን? አንተን አብ እግዚአብሔርና የላከው ኢየሱስን እንዲያውቁ፣ እቺ ራሱ እንዲያውቁ የዘላለም ሕይወት ናት። እና በግሪኩ ቋንቋ እቺ እንዲያውቁ የሚለው ግኖስኮ የሚል ቃል ይጠቀማል። ግሪኩ ላይ ይጠቀማል። ግኖስኮ። ግኖስኮ ምን ማለት ነው? ግኖስኮ ምን ማለት ነው? ግኖስኮ ማለት በአማርኛ እውቀት ብለን እኛ እንደምናገኘው የ information knowledge አይደለም። ግኖስኮ በመረጃ የሚገኘው እውቀት አይደለም። ለምሳሌ ትምህርት ቤት ገብተህ፣ ዩኒቨርሲቲዎች ገብተህ information ታገኛለህ። ስለ አንድ ነገር ታውቃለህ። Information ነው። የሆነ ሰው ነግሮሃል። ከአንተ በፊት ያጠና ሰው ነግሮሃል። Prove ያደርግሃል። Scientifically prove ያደርግሃል። እውቀት informational እውቀት ይባላል። ይሄ በ information ነው የተገኘው፣ ማይንድን ብቻ የሚያገኝ ነው። ግኖስኮ ግን የተለየ ነው። እቺ ያውቁ ዘንድ አንተንና የላከውን እንዲያውቁ የሚለው በ information ደረጃ ያለን እውቀት ሳይሆን ግኖስኮ በሚባለው ደረጃ፣ ይሄም experiential knowledge፣ የልምድ እውቀት። ይሄ እውቀት ከመንፈሳዊ ፍሬያማነት ጋር ይዛመዳል። አንደኛ ይህ አይነት እውቀት ደግሞ የአእምሮ ብቻ አይደለም እውቀቱ ማለት ነው። ታዛዥነትና መንፈሳዊ ፍሬ መግለጥን፣ የሚያስገኝ ከአምላክ ጋር ጥልቅ የሆነ ግላዊ ግንኙነትን ያካትታል። አሁን ዮሐንስ ይህን ያህል ጊዜ እንድናውቅ የላከውን ኢየሱስን የላከውን አብን እንዲያውቁ የዘላለም ሕይወት ናት ያለው እዚህ ደረጃ ላይ አውቆ መገኘት እራሱ የዘላለም ሕይወት ነው።
በዚህ እውቀት ላይ ተመስርቶ ነው ዮሐንስ የሚጽፈው ማለት ነው። ማለት ታውቁ ዘንድ አሁን እዚህ ምንድን ነው የሚለው? እውነተኛ አምላክ ብቻ የሆንህ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ። ዮሐንስ በዚህ ይህ ክርስቶስ ሊያስታውቅ የተገባውን እውቀት ነው ዮሐንስ እየገለጠ ያለው አይደለም። ይህ እውቀት አንተ እያልክ እንዳለው በልምምድ ብቻ ሳይሆን ፍጹም ተዋህዶ፣ አሁን ከትዳር ጋር ምናምን ታገናኝልኝ ነገር ያለ ይመስለኛል አይደለም። ፍጹም የተዋሃደ ከእምነት ኃይል ጋር የተዋሃደ ሰርክ እያደገ የሚሄድ እውቀት አይደለም። ራሱ ዮሐንስ 3:2 ላይ ወደፊት ይለዋል። እንግዲህ ታነሳው ይሆናል አንተ። አሁን እንደምንሆን አልታወቀም። ወደፊት እሱን ስናየው እሱን እንደምንመስል እናውቃለን። ወደዛ እውቀት የሚያድግ እውቀት እሱን ነው። እሱን ታውቁ ዘንድ ነው። አሁን ይሄ የክርስቶስ ጸሎት ነው። አባት ሆይ ብሎ ነው ይሄንን ነገር ያውቁ ዘንድ ነው የሚለው። ያንን እውቀት ማን ነው የሚነግረን? ዮሐንስ ነው። በዚህ ላይ ነው የተመሰረተው።
አዎ፣ ዮሐንስን አሁን ወደኋላ ሄደ ማየት ጥሩ ነው። ዮሐንስ ከመጽሐፉ በፊት፣ ዮሐንስ ይህን መልእክት በመንፈስ ቅዱስ ከማድረሱ በፊት
ሶስቱን መልእክቶች
ከማማ መልእክቱንም ዮሐንስ ወንጌልንም ማለት ነው እሱን የጻፈውና ማን ነው ዮሐንስ ብለን ወደኋላ መሄድ አለብን። ወደኋላ ስንሄድ ዮሐንስን እስቲ ጌቴሴማኒ እንየው። ዮሐንስስ የጌታ እራት ላይ እንየው። ኢየሱስ አጠገብ ቁጭ ብሎ ከእናንተ አንዱ አሳልፎ ይሰጠኛል ብሎ ሲናገር immediately ጴጥሮስ ምን አለ? ማን ነው የሚሰጠህ ይሄን የሚያደርገው? እኔ እንኳን እስከ ሞት አብሬ እከተላለሁ፣ ዋጋ ቢያስከፍል አብሬ እከፍላለሁ፣ እስከ መጨረሻው ከአንተ ጋር እሄዳለሁ፣ በምንም አይነት ታሪክ አልክድም፣ አልለይም ብሎ ጴጥሮስ ይናገር ነበር። ዮሐንስ ግን መጽሐፍ ቅዱስ ሲናገር ካየኸው ጌታ ይወደው የነበረው ደቀ መዛሙርት ግን ይላል ከክርስቶስ ደረት ስር ተጠግቶ ጠየቀው። እስቲ ተመልከት፣ ዮሐንስ ያለው ከሌሎቹ ደቀ መዛሙርት ዮሐንስ ያለውን እውቀት እስቲ እንየው። ዮሐንስ የሚጽፈው መጽሐፍ ሁሉ ይኸው ከጀርባ ጌታ የወደው የነበረው ደቀ መዝሙር ነው የሚለው ስለ ራሱ። ጌታ የወደው ያለው ደቀ መዝሙር ብሎ በጌታ የተወደደ beloved apostle ወይም beloved disciple ነው የሚለው ራሱን። ጴጥሮስ እዛ ጴጥሮስ ግን እዛ ካየ ጌታ እራቱ ላይ ምንድን ያለው? እወድሃለሁ፣ እስከ መጨረሻ እከተልሃለሁ፣ አብሬ እንትን እላለሁ፣ ዋጋ እከፍላለሁ የሚለው ጴጥሮስ ግን እዛው ቦታ ላይ ስደቱ መጥቶ ልክ ኢየሱስ ሲያዝ ጴጥሮስ አንዲት ቤት ውስጥ የምታገለግል ሴት ፊት እንኳን ምን አላውቀውም እስኪል ድረስ ያ ፉከራ አብሬ እሄዳለሁ እከተልሃለሁ እስከ መጨረሻ ሲል የነበረው ያ ፉከራ አላስጣለውም። ዮሐንስ ግን በመስቀል ላይ ሆኖ ኢየሱስ እነኋት እናትህ ብሎ አደራ ለእናቱ እናቱን አደራ ሲሰጥ ትመለከታለህ። መልእክትን ይቀበል ከመስቀል ድምፅ እየሰማ ኃላፊነትን ይወስድ ነበር። ዮሐንስ ለዚህ ነው በጌታ የተወደደ ደቀ መዝሙር እያለ የሚጽፈው። አንድ ቦታም ላይ ጌታን የሚወድ ደቀ መዝሙር አይልም። በጌታ የተወደደ፣ I am beloved፣ እርሱ ነው የወደደኝ። ዮሐንስን አሁን የዮሐንስ የእውቀቱን መሰረት የወደደኝ እርሱ ነው፣ የጠራኝ እሱ ነው፣ ያከበረኝ እሱ ነው፣ የሚወደኝ እሱ ነው። ለዚህ እኮ ነው ጳውሎስ በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን አይደል የሚለው። የምንበልጥበት ከአሸናፊዎች ሁሉ፣ we are conquerors than any conquerors አይደል የሚለው። ከአሸናፊዎች ሁሉ የምንበልጥበት እኮ እውቀት በእርሱ መወደዳችንን ማወቅ ነው። እርሱ እንደሚወደን ማወቅ ነው። እኛ እንደምንወደው አይደለም። ለዚህ እኮ ዮሐንስም እኛ እንደወደድነው አይደለም፣ እሱ ነው የወደደን። እኛ እንደወደድነው አይደለም። የሰው ፍቅር fluctuate ያደርጋል። የሰው ፍቅር ከነገ ከጊዜ ወደ ጊዜ ይቀያየራል። የእግዚአብሔር ፍቅር ግን ኪዳን ነው። የእግዚአብሔር ፍቅር ግን fluctuate አያደርግም፣ permanent ነው። የእግዚአብሔር ፍቅር ግን ሁልጊዜ ነው። የእግዚአብሔር ፍቅር በማንኛውም ሁኔታ ነው። Unconditional ነው። Condition የለውም። በምንም ሁኔታ ውስጥ ልትሆኑ ትችላለህ።
ምንም አይነት ሁኔታ ውስጥ ሰው ሊገባ ይችላል። ልትገቢ ትችላለሽ፣ ልትገባ ትችላለሽ፣ ልንገባ እንችላለን። የእግዚአብሔር ፍቅር unconditional ነው። አይፈርድብህም፣ አይጥልህም፣ አይንቅህም፣ አያዋርድህም። ዮሐንስ የገባው ይሄ ነው። ለዚህ ነው በጌታ የተወደደ ደቀ መዝሙር ይላል። ስለዚህ ወደኋላ መተን ዮሐንስን ስናየው okay ዮሐንስ እውቀት እያለ የሚያወራው ነገር ገብቶታል። ለዚህ ነው ልጅ ኢየሱስ ክርስቶስን የላከውን እግዚአብሔርን ራሱ ላኪውን ያውቁ ዘንድ ይሄ የዘላለም ሕይወት ነው። ይሄ እውቀት ነው የዘላለም ሕይወት የሚሰጠው። የዘላለም ሕይወት በሰው effort አይመጣም። የዘላለም ሕይወት በሰዎች እውቀት፣ በ information እውቀት፣ በሳይንስ እውቀት፣ የዘላለም ሕይወት ስለ መጽሐፍት ማወቅ፣ ስለተለያዩ ነገሮችን መመርመር አይገኝም። ታስታውስ እንደሆነ እኮ ጳውሎስ ራሱ አርዮስፋጎስ አዳራሽ ላይ ተሰብስበው ሰዎች ፈላስፎች፣ የግሪክ ፈላስፎች፣ የሕግ ሰዎች፣ ባለሀብቶች፣ ሴቶችንም ይጠቅሳል። ብዙ ሰዎች ቆመው የሚናገሩበት ፍልስፍና የሚያወሩበት ቦታ ጳውሎስ ሄደ። አንድ ወቅት ላይ ሲሄድ ጳውሎስ በቃ እጁን አነሳና ልናገር አለ። ተናገር ሲሉት በመንገድ ስመጣ ከተሞቹ በጣም ያምራሉ አለ። በጣም ጥሩ ከተሞች አሉ። ብዙ አማልክቶችንም ስም አይቻለሁ። የገሌ የገሌ የገሌ፣ በወቅቱ ግሪኮች የንፋስ አምላክ፣ የውሃ አምላክ፣ የእሳት አምላክ እያሉ ሁሉንም worship ያደርጉ ያመልኩ ነበር እና አይቻለሁ ይህን ሁሉ። ከመካከል ግን አንድ ለማይታወቅ አምላክ የሚል ጽሑፍ አየሁ። ስለሱ ልናገር ሲሉ የግሪካውያን የፈለስፎች፣ ባለሀብቶች፣ የሕግ ሰዎች ጆሮ ተከፈተ። Okay፣ የማይታወቀው እኛ ማናቀውን ብለን ማናቀው ድንገት ማናቀው ካለ እኮ ለማይታወቅ ብለን ጽፈናል። ስለ እሱ ልትነግረን ነው? Okay አሉ። እናውራ አሉ። ዮሐንስ ጀመራ ጳውሎስ ከእናንተ ባለቅኔዎች እኮ ዘመዶቹ ነን ብለዋል። ከሚያውቁት ነገር ተነሳ። አሁን ጳውሎስ ወዲያውኑ ብድግ ብሎ የአብርሃም የይስሐቅ የያዕቆብ አምላክ ቢል ኖሮ
ሌላ መረጃ ነው። መረጃው ስለሌላቸው
ፈጽሞ ቢኖራቸውም የሆኑ ሽማግሌዎች፣ አይሁድ ሀገር ያሉ ሽማግሌዎች አምላክ የሚነግረን እንጂ ይሄ ስለ power ም ስለምን የሚያውቀው ነገር የለም ብለው ይዘጉ ነበር። ጳውሎስ ይሄን ያውቃል። በእርግጥ የአብርሃም የይስሐቅ ያዕቆብ አምላክም እግዚአብሔር ነው ያውቃል ጳውሎስ። እሱም አይሁድ ነው ያውቃል። ግን ከሌላ ነገር ተነሳ። የማታውቁት አምላክ አለ አለ። ስለ እሱ ይነግራቸው ጀመረ። ወዲያውኑ እያወቁት ሲመጡ እያወቁት ሲመጡ እየነገራቸው ሲመጡ ዓይናቸው በራ። ብዙዎች ወደ ወንጌል መጡ፣ ለወንጌል እውነት ታዘዙ። ስለዚህ እነዚህ ሐዋርያቶች የሚያውቁት ክርስቶስ፣ ዛሬ ያለችው ቤተ ክርስቲያን የምታውቀው ክርስቶስ ነው። Foundation ውስጥ ብዙዎች እኮ ዛሬ የሚድኑት የዘላለም ሕይወት የሚያገኙት እነሱ ለእግዚአብሔር ባላቸው ፍቅር ላይ ነው ብለው የሚያስቡ አሉ። እኔ ለእግዚአብሔር ባለኝ ፍቅር ነው ስኬቴ፣ እኔ ለእግዚአብሔር ባለኝ ፍቅር ነው የዘላለም ሕይወት፣ እኔ በእግዚአብሔር ባለኝ ፍቅር ነው መንግሥተ ሰማያት ማገኘው ብሎ የሚያስብ ሰው አለ። ሐዋርያዊ ያልሆነ ማለት ሐዋርያዊ የሆነው foundation መሰረት ግን እንደሱ አይልም። እርሱ እንደሚወደኝ አውቃለሁ፣ በእርሱ መወደዴን አውቃለሁ። Foundation ኑ ይሄ ነው። ለምን ይሳካልኛል? ይወደኛል። ለምን እባረካለሁ? ይወደኛል። ለምን ለዘላለም ሕይወት ያገኘሁትን ስለሚወደኝ ነው የሚል እውቀት አለ።
አዎ፣ መሰረቱ እዛ ላይ መመስረት አለበት ነው።
እንደዛ ነው።
እንደሚወድህ ካወቅህ አንተም ትወደዋለህ። በኋላ ነው የሚከተለው ማለት ነው። መውደድ ለመታዘዝ ነው።
አሁን መሰረቱን ስናይ የእግዚአብሔር ፍቅር ነው። የደህንነታችን፣ የስኬታችን፣ የዘላለም ሕይወት መሰረቱ የእግዚአብሔር ፍቅር ነው። በኋላ የሆነ ሰው ስለ ጋብቻ ማነሳ ለዚህ እኮ ነው። አንተ ሚስትህን ከመጀመሪያ ሚስትህ ከመሆኗ በፊት አይተህ ወድሃታል፣ ወድሃል። እሷም በአንተ የተወደደች ናት። ተጋባችሁ። በኋላ ደግሞ እሷም ትወድሃለች፣ አንተም ትወዳለህ። እግዚአብሔር ይወደናል። ስለወደደን ሄዳን ነው ማለት እኛ አንወደው ማለት አይደለም። መጽሐፍ ቅዱስ እኮ ሲናገር በበደላችንና በኃጢአታችን እኮ ሙታን በነበርን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። እግዚአብሔር unconditionally ነው የወደደን እኮ ማለት ሙታን በነበርን፣ ምንም function ማድረግ ባንችል ጊዜ፣ production በሌለን ጊዜ፣ መልካም ነገር ከውስጣችን ማፍለቅ በማንችል ሙታን ዓለም ላይ በሙታን level dead በድን በነበርን ጊዜ ምን አደረገን ይላል? ከክርስቶስ ጋር ሕይወት ሰጠን። አብ እንዴት ያለውን ፍቅር እንደሰጠ እዩ ተብሎ እኮ እግዚአብሔር ነው የሰጠው ያን love። አሁን የምንኖርበትን ፍቅር የሰጠው እሱ ነው።
መሰረቱ እሱ ነው። የዮሐንስ መሰረት ይሄ ነው። ለዚህ ነው ዮሐንስ ግኖስኮ ስለሚባለው knowledge፣ experiential knowledge፣ እግዚአብሔርን በልምድ አብሮ በመኖር በመለማመድ experience በማድረግ ይህን እውቀት የሚያወራው። ምን ማለት ነው? በሌላ አነጋገር you experience God። እግዚአብሔርን በ information አታውቀውም። ማንም አያውቀውም። እግዚአብሔር ማንም ሊቀርበው በማይችል ብርሃን ይኖራል እኮ ይላል። ማን ያውቀዋል እግዚአብሔር? እግዚአብሔርን የምታውቀው በ experience knowledge ነው። አብረህ experience እያረክ በ experiential knowledge ነው። ተጠግተህ እየኖርክ ፈቃድህና ስሜትህ እየተገዛ እያወቅከው ከየቀን ወደ ቀን፣ ቅድም አንተም እንዳልከው የዘላለም ነው እውቀቱ፣ ለዘላለም ነው። ምክንያቱም ስንገለጥ እርሱ እንደምንመስል እናውቃለን ለወደፊት። አሁን ግን የእግዚአብሔር ልጆች እንደሆነ እናውቃለን ይላል። አሁን right now የእግዚአብሔር ልጆች ነን። አሁን እሱን እናውቃለን፣ የእግዚአብሔር ልጆች ነን። አሁን ስንገለጥ ደግሞ እርሱን እንደምንመስል ምን እናደርጋለን? እናውቃለን። We know that። ምክንያቱም ገና በሚቀጥለው እንኳን መገለጥ፣ ገና ብዙ ዘመን በሚወስደው እንኳን የህይወት ሂደት ውስጥ አንድ እውቀት አለን፣ እርሱ እንደምንመስል። ይሄ እውቀት ነው ዘላለም የሚወስድህ። ይሄ እውቀት ነው እስከ ነገ የሚያስወነጭፍህ። ይሄ እውቀት ነው እስከ መጨረሻ ይዞ የሚሄድ። ዮሐንስ ያለው እውቀት ስለ ክርስቶስ፣ ስለ እግዚአብሔር፣ ዛሬ ቤተ ክርስቲያን፣ አገልጋዮች፣ ቅዱሳን ይህን እውቀት ሊይዙ ይገባል።
የሚገርም ሀሳብ ነው። በጣም ነው ደስ ያለኝ። የምልህ አሁን ለምሳሌ ለጴጥሮስ ምን አለው? እኔ እስክመጣ ድረስ ቢቆይ ምን አገባህ አለው። ይሄንኑ ክብር ይገልጥ ዘንድ ከዛ በኋላ እኮ ነው አይደለ? ራእይ የተጻፈው ከዛ በኋላ ነው። እኔ እስክመጣ ድረስ ክብሩን ገለጠለት። እንደዛ እንዳለው መጣና ክብሩን የገለጠለት ለሱ ነው። ጻፈው አለው መልአኩ አይደለም ጻፈው። እና እነኚህ አሁን አንተ እንዳልከው ዮሐንስን ባሳየህን ልክ፣ በዛ ማንነቱ ልክ፣ ለዛ ማንነት በተሰጠው የእውቀት ልክ ነው ዮሐንስን የምናነበው፣ እዚህ መልእክቶችንም የምናነበው። እንደገና ደግሞ 17:3 ላይ፣ ቅድም እንዳልከው ዮሐንስ ወንጌል 17:3 ላይ በክርስቶስ ጸሎት ላይ የተመሰረተ ነው እውቀቱ። በቃ ክርስቶስ ወደ ጌታ አይኑ ወደ ሰማይ ከፍ አድርገው የተናገረውን እኮ ነው። ያውቁ ዘንድ የሚገባውን ብሎ በጸለየው ጸሎት ላይ ነው እውቀቱን የዘረጋው ዮሐንስ። ስለዚህ ከዮሐንስ መልእክቶች የምናገኘው እውቀትን በተመለከተ ዋጋ እንድንሰጥ ነው። እስቲ ምናልባት እንደው ከተዘጋጀህበት አንድ ዮሐንስ መልእክቶችን እሷን ብታይልን። ዮሐንስ መልእክት በተለይ 2:1፣ 2:23 ላይ፣ 2:21 የሚገራርሙ መልእክቶች።
ግድ መነሳት ያለበት ነገር አለ። ዮሐንስ ወንጌል እና ዮሐንስ ወንጌልን ሳይሆን እንደ ጀነራል ዮሐንስ፣ ሐዋርያው ዮሐንስ ስለ እውቀት ያለው ነገር መነሳት ያለበት ነገር አለ። ለምሳሌ የእግዚአብሔር ልጆች ተብለን ልንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው ይላል አንደኛ ዮሐንስ ምዕራፍ 3 ላይ።
አንደኛ ዮሐንስ 3 ላይ።
የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። Even የእግዚአብሔር ልጆች ተብለን የተጠራንበት ፍቅር አብ የሰጠው ያፈሰሰው ፍቅር ነው፣ የእርሱ ነው። የእግዚአብሔር ልጆች እንኳን ተብለን እንድንጠራ ያደረገን የእርሱ ፍቅር ነው። ምንኛ ታላቅ ነው አለና እኛም እንዲሁ ልጆቹ ነን። እኛም ልጆች ነን፣ ልጆች ነን። ዓለም እኛን የማያውቀንም እርሱን ስላላወቀ ነው። ዓለምም አያውቀንም አለ። ለምን? እርሱን አያውቅምና። ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች ነን። አሁን ነን የእግዚአብሔር ልጆች። We are the son of God ነን። ዓለም እኛን የሚያውቀውም እርሱን ስላላወቀ ነው። እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። አልተገለጠም፣ አናውቅም አይደለም። ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን። እርሱን እንደምንመስል እናውቃለን። አሁን የምናውቀው እርሱን ግን እንደምንመስል እውቀት አለን። አሁን ለጊዜው ከጊዜ የተነሳ አልተገለጠም። አልተገለጠም እንጂ አናውቅም አይልም። ምን እንደምንመስል አልተገለጠልንም፣ ገና ነው። ሲገለጥ ግን እርሱን እንደምንመስል እውቀት አለን። እየሄድን ያለነው ወደምናውቀው ነገር ነው። አሁን የምትሄደው you'll go ገባ፣ ወደምታውቀው ነገር ትሄዳለህ። You become what you know፣ የምታውቀው ነገር ትሆናለህ።
ባይዘው እውቀት መሰረት ነው። ሰው የሚያውቀውን ነገር ብቻ ነው የሚሰማው፣ የማያውቀውን ነገር አይሰማም። መንገድ ላይ እየሄደ አንተና እኔ መንገድ ላይ እየሄድን አንድ ደግሞ የአፈር ምርምር ወይም የከርሰ ምድር ጥናት ተመራማሪ አብረን እየሄድን እኔ እናንተ ይሄ አፈር ነው የተቆለለ፣ ከዚህ ጠርጋችሁ አንሱ ልንል እንችላለን። እኔ እናንተ እውቀት ያለን አፈር ነው። ያ ሰው ግን ምን ይላል? ምርምሩ የሚያውቅ ሰው አይደለም፣ ይሄ ወርቅ ነው፣ ይሄ ወደ process ተደርጎ ሀብት ነው ይላል። ሰው የሚያየው ራሱ አሁን የሚያየው የሚያውቀው፣ ማታውቀውን ነገር ማየት አትችልም።
አዎ፣ ለዚህ እኮ ነው ፓስተር የምታውቀውን ነገር ሲል አዎ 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 የምትለው የምትደነቀውም።
ማለቴ ምንድን ነው ዞለምሸት፣ እውቀት ሰው እውቀት የሚያየው ራሱ አሁን ባለው እንኳን actual ህይወት እውቀት ሰው የሚያየው የ South Africa የመጀመሪያው diamond ያ ወታደርን ያየው ቤቱ ገባ። ሴትዮዋ ሶስት ጉልቻ ጥዳ ምግብ ሰርታለች። እሳቱን አጥፍታ ሰውየው ጋደም ብሏል። ወጣች። ሰውየው ሲመለከት ከሶስቱ ጉልቻ አንዱ የተለየ ነው፣ ጉልቻ ነው። በሴትዮዋ ዘንድ ያ ድንጋይ ነው፣ ሌላ እውቀት የላትም። ሰውየው ግን ይሄ ጉልቻ ያበራል አነሳው፣ ሲያየው diamond ነው። ይሄን ነገር ልውሰደው ብሎ አስፈቀዳት። ውሰደው፣ ሌላም አለ ከጀርባ ብላ አሳየችው። በዛ በወቅቱ ማንም ሰው አያውቀውም። ያን የሚያውቅ ሰው ግን መጣ። የምታየው ነገር ሁሉ እውቀት ከሌለ፣ ስለምታየው ነገር እውቀት ከሌለ እኮ አታውቀውም። ስለ መስማት ጣሊያንኛ አሁን እኔ ባወራ አትሰማም፣ የማታውቀውን ነገር አትሰማም። ሰው እንኳን የሚሰማው እኮ የሚያውቀው የሚያየውም የሚያውቀው ነው።
ልክ ነው። በጣም አመሰግናለሁ። እንቀጥልበታለን ሳምንት ፓስተር፣ ትልቅ ሀሳብ ስለሆነ በዚሁ ርዕሰ ጉዳይ ላይ እንመለስበታለን። ምክንያቱም አዎ የልቤን ነገረኝ ወዘተርፈ የሚሉት ሀሳቦች እኮ ከዚህ ነው የሚነሱት። አሳረፈኝ፣ የልብህ ከተነገረ ታርፋለህ። ጌታ ሊያሳርፍ ነው። ይህንን በሚገባ ዮሐንስ ገልጦታል። ተመልካቾቻችን የዛሬ ሳምንት በዚሁ ርዕሰ ጉዳይ ላይ እንመለሳለን። ፓስተር ጸጋውን እናገኘዋለን የዛሬ ሳምንት በዚሁ ርዕሰ ጉዳይ ላይ። ለዛሬ ሰላም ለእናንተ ይሁን።